አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ድረስ ሰላም ጤና ይስጥልኝ። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ የያዝናቸውን ዜናዎች ወደ እናንተ እናደርሳለን። በቅድሚያ አርዕስተ ዜና። በአማራ ክልል በአራቱም ግዛቶች ከተሞችን ጨምሮ ጠንካራ ውጊያዎች እየተደረጉ ይገኛሉ። በዚህ ውጊያ በጎንደር ዳግም ታምራዊ ድል ተመዝግቧል። ፋኖ የአገዛዙን አየር መቃወሚያ ዙ 23ን እንዳልነበረ ያደረገ ሲሆን ወደ ትልቋ ከተማ በመግባትም ከፍተኛ ውጊያ ከአገዛዙ ኃይሎች ጋር አድርጓል። ምሽጎችም ተሰብረዋል። ከአዲስ አበባ በቅርብ ርቀት ላይ በሸዋ ያገዛዙን ኃይል ያስበረገገ ውጊያም እየተደረገ ይገኛል። የአገዛዙ አየር ወለድ ኮማንዶችን በፋኖ ባህር ሰምጠዋል። ከባድ መሳሪያዎችን ታጥቆ ወደ አማራ ክልል የገባው የአገዛዙ ኃይል የዘመቻ ሰማዕታት ውጊያ ከድጡ ወደ ማጡ ሆኖበታል። በጎንደርና በጎጃም በወሎና በሸዋ የአገዛዙ ኃይል ከፍተኛ ሰብአዊና ቁሳዊ ጉዳት እንደደረሰበትም የዜና ምንጮቻችን ዘግበዋል። በፋኖ ኃይሎች ከፍተኛ ኪሳራን እያስተናገደ ያለው የአገዛዙ ኃይል በበኩሉ ያሰማራውት ልዩ ኮማንዶ በደርዘን የሚቆጠር የፋኖ ሰራዊትን ገደለ ሲል አሳውቋል። ቀዳሚው መረጃችን ነው። አክቲቪስቱና ፖለቲከኛው አቶ ጀዋር መሐመድ ዛሬም አገዛዙ ተከታታይ አፈሳዎችን እያደረገ ይገኛል ሲል በአዲስ መረጃ ተከስቷል። ለወራት ጋብ ብሎ የነበረው የግዳጅ ወታደራዊ አፈሳ በአማራና በኦሮሚያ ክልሎች ላይ በስፋት እየተካሄደ እንደሆነም ታውቋል። ፖለቲከኛውና አክቲቪስቱ ጀዋር መሐመድም አዲስ የወታደራዊ የግዳጅ ምልመላ በተጠናከረ ሁኔታ እየተካሄደ ይገኛል ሲሉ ተናግረዋል። ሌላኛው መረጃችን ነው። ድና የተከበራችሁ አድማጭ ተመልካቾቻችን ከላይ በአርዕስተ ዜና ያሰማናችሁንና ሌሎች ተጨማሪ መረጃዎችን ይዘናል። አብራችሁን በመቆየት እንድታደምጡን በትህትና በመጠየቅ ወደ ዝርዝር መረጃዎቹ ሸጋግራለሁ። ይህ ኢትዮ ዜና ነው። አብራችሁን ቆዩ። ቀዳሚው መረጃችን በአማራ ክልል በአራቱም ግዛቶች ከተሞችን ጨምሮ ጠንካራ ውጊያዎች እየተደረጉ ይገኛሉ። በእነዚህ ውጊያዎችም ፋኖ የአገዛዙን አየር መቃወሚያ ዙ 23 እንዳልነበረ ያደረገ ሲሆን ወደ ጎንደር ከተማ በመግባትም ከፍተኛ ውጊያ ከአገዛዙ ኃይሎች ጋር አድርጓል። ምሽጎችንም ሰብሯል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና የአገዛዙ ጥምር ኃይል ከጎንደር ወደ ገንዳ ውሃ ሲንቀሳቀስ በምዕራብ ጎንደር መተማ ወረዳ ኩምራ አውላላ ላይ በደፈጣ ከፍተኛ ቁጥር ያለው የአገዛዙ ኃይልን ቁስለኛ አድርጓል ተብሏል። በትናንትናው ዕለት ነሐሴ 23 ቀን 2017 ዓ.ም የአገዛዙ ጥምር ኃይል መነሻውን በጎንደር በማድረግ በጭልጋ ወረዳ በአይከል ከተማ አድርጎ መዳረሻውን ምዕራብ ጎንደር መተማ ወረዳ ገንዳ ውሃ በማድረግ ሞርተር ዙ 23 እና ዲሽቃ ታጥቆ ሲንቀሳቀስ ኩምራ አውላላ ላይ ደፈጣ በማድረግ አገዛዙን ከባድ መሳሪያ ሞርታር ዙ 23 እና ዲሽቃንም አውድሟል ተብሏል። በዚህ ልዩ ኦፕሬሽን የተገኘው ድል ከፍተኛ እንደሆነም ነው የፋኖ የመረጃ ምንጮች አክለው የተናገሩት። ስድስተኛ ቀኑን በያዘው ዘመቻ ሰማዕታት በጎጃም ልዩ ውጊያ እየተደረገ ሲሆን የፋኖ ኃይሎች ዛሬም ከሊበን 7 ኪሎ ሜትር ርቀት ላይ በምትገኘው ጣና በለስ ዚቸር ላይ መሽጎ የነበረውን የአገዛዙን ኃይል ከሌሊቱ 10 ሰዓት ያለበት ድረስ በመግባት እስከ ጠዋቱ 3 ሰዓት ድረስ ለተከታታይ 6 ሰዓታት እልህ አስጨራሽ ውጊያ አካሂደዋል። በዚህ ውጊያም የአገዛዙ ኃይል ተደምስሶ ሙሉ በሙሉ ዚቸርን የፋኖ ኃይሎች ተቆጣጥረው ታርፍደዋል። የአገዛዙ ኃይልም ተጨማሪ ኃይሉን ከሊበን በጋሹላ አቅጣጫ ከሳንከር ተወርውሮ በመድረስ የቀሩትን ከተበታተኑበት ለቃቅሞ አትርፏቸዋል ሲሉ የፋኖ የመረጃ ምንጮች ዘግበዋል። እዚያ ወደ ውጊያ ከባድና ቀላል እንዲሁም ተተኳሾችን በፋኖ ኃይሎች ተማርኳል። በዚህ የተበሳጨው የአገዛዙ ኃይልም በንጹሐን ቤት ላይ የሞርታር ጥቃት መፈጸሙም ተነግሯል። በጎንደር በተደረገ ዘመቻ ከአዲስ ዘመን እስከ እንፍራንስ ድረስ በተደረገ ውጊያ ከባድ ጉዳት ማድረስ ተችሏል። በዚህ ውጊያ በተለይም ጣራ ክዳን በተባለ ቦታ ዙ 23 የወደመበት ውጊያ እንደተደረገም የመረጃ ምንጮቹ ዘግበዋል። ትናንትና በዚሁ በጎንደር ጋይንት በተመሳሳይ በሁለቱ ተፋላሚ ኃይሎች መካከል በተደረገ ፍልሚያ የመንግስት ባለስልጣናት ላይም ጉዳት ማድረሳቸውን የፋኖ ኃይሎች አስታውቀዋል። ከንፋስ መውጫ ወደ ደብረ ታቦር በእጀባ ሲጓዙ ነበር የተባሉ አመራሮች ናቸው በፋኖ ኃይሎች ጥቃት የተፈጸመባቸው። በሌላ በኩል የአማራ ፋኖ ብሔራዊ ኃይል እና የአማራ ፋኖ በጎጃም አህዶች በጥምረት የአገዛዙ ምሽግ ሰብረዋል። መከላከያ ሰራዊቱ በበኩሉ አየር ወለድና ቀይ ቦኔት ለባሽ ልዩ ኮማንዶችን አሰማርቼ የፋኖ የሰራዊት አመራሮችን ገደልኩ ብሏል። በሌተናንት ጀነራል ሹማ አብደታ የሚመራው የአየር ወለድ በዚህ ቀጠና 26 የፋኖ ሰራዊትን ገድያለሁ፣ የተወሰኑትን ማርኬያለሁ የሚል መግለጫውን በማህበራዊ የትስስር ገጹ ላይ አውጥቷል። የኮማንዶ አዛዥ የሆኑት ብርጋዴር ጀነራል አበባው ሰይድ በበኩላቸው ደብረ ብርሃን ላይ ተከስተው ባስተላለፉት መልእክት የፋኖ ኃይልን ጠላት ነው፣ ያለ እረፍት እየተዋጋን እንገኛለን፣ ፋኖን ሳናጠፋ እንቅልፍ የለንም ሲሉ ዝተዋል። አገዛዙ ዛሬም የወደፊት እቅዱ ሰላምን በንግግር ከማምጣት ይልቅ ክልሉን ሳያወድም እንቅልፍ እንደሌለው ነው ጀነራሉ ያረጋገጡት።
በተከታዩ መረጃችን አክቲቪስቱና ፖለቲከኛው ጀዋር መሐመድ ዛሬም አገዛዙ ተከታታይ አፈሳዎችን እያደረገ ይገኛል ሲሉ በአዲስ መረጃ ተከሰቱ። ባለፉት ተከታታይ ቀናት ወታደራዊ አፈሳዎች መደረጋቸው ነው የተጠቆመው። በአማራና በኦሮሚያ ክልሎች በስፋት እየተካሄደ እንደሆነም ነው የታወቀው። ፖለቲከኛውና አክቲቪስቱ ጀዋር መሐመድ አዲስ የወታደራዊ የግዳጅ ምልመላ በተጠናከረ ሁኔታ እየተካሄደ ይገኛል ሲሉ ተናግረዋል። አገዛዙ ከወራት በፊት የአእምሮ ህመምተኛ ህጻናትና ታዳጊዎችን እንዲሁም ወጣቶችን ለመከላከያ በግዳጅ አፍሶ እንደሚወስድና የለብ ለብ ስልጠና እንደሚሰጥ ለጦርነትም እንደሚማግዳቸው የተነገረ ሲሆን መርዶን ነግሮለት የማያውቀው ሰራዊቱ ውስጥ በየጊዜው የሚመለምላቸው ወጣቶችና ታዳጊዎች ምጥ ይግቡ ሳይታወቅ አዲስ ምልመላ መጀመሩ አነጋጋሪ ሆኗል። ባለፉት ጥቂት ወራት ጋብ ብሎ የነበረው ይህ ወታደራዊ አፈሳ እንደ አዲስ መቀስቀሱን ነው አክቲቪስቱና ፖለቲከኛው ጀዋር መሐመድ ያነሱት። ላለፉት ጥቂት ወራት በኦርሶ፣ ብር ሸለቆ፣ ጦላይና ሌሎች ማሰልጠኛ ተቋማት ላይ ሲሰለጥኑ የነበሩ ታዳጊዎችና ወጣቶችን አስመረቅን የሚሉ ተከታታይ የመከላከያ ሰራዊቱ መረጃዎች እንደነበሩም አይዘነጋም። እነሆ በየማሰልጠኛዎቹ የቆዩ ወጣቶች ወደ እርስ በርስ ጦርነቶች ተሰማርተው ከሰሞኑ ደግሞ ሌላ አፈሳ ተጀምሯል። መረጃ ምንጮቻችን እንደዘገቡት የግዳጅ ወታደራዊ አፈሳ ደግሞ ንግድ ሆኖም ተከስቷል። በየመጋዘኖቹ ከትምህርት ቤት፣ ከመዝናኛ ስፍራዎች የሚሰበሰቡ ወጣቶች በገንዘብ በመደራደር ወደ ውጊያ እያስገባ እንደሆነም ነው የታወቀው። ባለፉት ጥቂት ቀናት እንደገና መሰል የወጣቶችና የታዳጊዎች አፈሳ በተለያዩ የአገሪቱ አካባቢዎች መመዝገቡም ታውቋል። በአማራ ክልል ላሊበላ ከተማና በዙሪያ የተመለመሉትም ተጠቃሾች ሆነዋል። በዚህ ቀጠና ታፍሰው የተወሰዱ ወጣቶች መዳረሻም አልታወቀም ሲሉ ቤተሰቦቻቸው ለዜና ምንጫችን ተናግረዋል። በተመሳሳይ በኦሮሚያ ክልል የተለያዩ አካባቢዎችም መሰል አፈሳ እንዳለ ተሰምቷል። ፖለቲከኛው አቶ ጀዋር መሐመድ በኦሮሚያ አዲስ ወታደራዊ አፈሳ አለ ሲሉ ገልጸዋል። በክልሉ የአቶ ሽመልስ አብዲሳ ኃይሎች በከተሞችና በመንደሮች ተሰማርተው ታዳጊዎችን ለወታደራዊ ምልመላ እያፈሱ ይገኛሉ ሲሉ መረጃውን አጋርተዋል። ልጆቻችንን አንሰጥም ያሉ ቤተሰቦችም ተደብድበዋል። የከፋ የሆነ ደግሞ በምዕራብ ሐረርጌ ዳሮ ላቦ መሆኑን ጠቅሰው በዚህም ፈቃደኛ ያልሆኑት ላይ የመንግስት የጸጥታ አካላት ተኩስ መክፈታቸውን አክለዋል። መከላከያ የውስጥ ምንጮችን ዋቢ ያደረጉት ፖለቲከኛውና አክቲቪስቱ ጀዋር መሐመድ አሁን የመከላከያ ሰራዊቱ አዳዲስ ምልምሎችን ማሰባሰብ ያስፈለገው በአውደ ውጊያዎች በተደጋጋሚ ያጋጠመውን ጉዳት ተከትሎ እንደሆነም ያብራሩና ከዚህ ባሻገር ተደጋጋሚ የሰራዊቱ አባላት መክዳትና መከላከያ ሰራዊቱ ውስጥ የሰው ኃይል እጥረት መፈጠሩን መስማት ችያለሁ ሲሉ መረጃውን በማህበራዊ ትስስር ገጻቸው ላይ አስፍረዋል። ውድና የተከበራችሁ አድማጭ ተመልካቾቻችን እኛም ለዕለቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቤታችን አዲስ ከሆናችሁ subscribe፣ like ና share በማድረግ ቤተሰብ እንድትሆኑን በትህትና በመጠየቅ እሰናበታለሁ። ሰላም ለኢትዮጵያ፣ ሰላም ለሰው ልጆች ሁሉ ይሁን። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ያገሬ ልጆች ቸር ያሰማን። ሻሎም።